ምንጊዜም ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና አገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጸ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።
ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ፕሮግራሞች ተከታታዮች፣ በዛሬው ልዩ ፕሮግራማችን በእስር ላይ ከሚገኘው ጋዜጠኛ ታምራት ነገራ ባለቤት ወይዘሮ ሰላም በላይ ጋር ታምራትን የተመለከተ ቆይታ ይኖረናል። ተከታተሉን።
ምንጊዜም ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና አገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጸ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።
ሰላም፣ ግብዣዬን ተቀብለሽ ስለተገኘሽ በጣም አመሰግናለሁ።
አመሰግናለሁ በጣም።
ብዙውን ነገር ከእስሩ ጋር የተያያዘ፣ ከክሱ ጋር የተያያዘውን እንደዚህ ሁላችንም እያልንበት ነው እና ወደፊት እንልበታለን። ከአንቺ ጋራ ቤተሰብን የተመለከተ ቆይታ ነው በአብዛኛው ለማድረግ ያሰብኩት። እንደው ታምራት ምን አይነት ባል ነው ከሚለው ልጀምር እስኪ።
አመሰግናለሁ በጣም። ታሜ በጣም መልካም ሰው ነው። እንደሱ ብዬ ልጀምር መሰለኝ። ሰው ብዙ እንግዲህ ያው ሚዲያ ላይ የሚዲያ ሰው ስለሆነ በጣም ብዙ ሰው ሚዲያ ላይ የሚያየው ሰው ቁጡ ሰው እንደሆነ፣ በጣም ኃይለኛ እንደሆነ ግን እሱ ነው የሚታየው። በጣም serious ሆኖ ስለሆነ ሲናገር፣ ያው ሀገርን የተመለከተ ነገር ሲናገር በጣም serious ነው፣ ይቆጣል አንዳንድ ጊዜ እና በጣም ብዙ ሰው ሲያየው እንዴት ኃይለኛ እንደሆነ፣ እንዴት ቁጡ እንደሆነ ነው የሚያስበው እና እንደሱ አይነት ሰው አይደለም። በጣም እጅግ በጣም በጣም መልካም እና ቀና ልብ ያለው ሰው ነው እና የሚቆጣውም አንዳንዱ ነገር ሰው በደንብ እሱን እንዲይዝለት ስለሚፈልግ እንደሆነ ነው የሚገባኝ እንጂ በጣም መልካም ባል፣ እግዚአብሔርን ሁልጊዜ ነው ስለሱ አመሰግነው። እጅግ በጣም መልካም የቅርብ ጓደኛ፣ የልብ ጓደኛ የምለው ሰው ነው ለእኔ እና አሳቢ ሰው ታውቂያለሽ አይደለ? አሳቢ በጣም። አሁንም even ባለው ሁኔታ ደከምሽ ደከመሽ ነው በቃ የሚለው እና አሳቢ ነው፣ ተጨናቂ ነው። በጣም እጅግ በጣም መልካም ሰው፣ ሁልጊዜ እግዚአብሔርን የማመሰግንበት ምክንያት ነው ለእኔ ታሜ።
እሺ ሰላም፣ እንዴት እንደሚያስብ እንደሚጨነቅልሽ ስትናገሪ ፌስቡክሽ ላይ ጽፈሽው የነበረ አንድ ነገር ትዝ አለኝ። እስር ቤት ሆኖ ላንቺ አበባ ያስላከበትን እና እሱን የጻፍሽበት መንገድ በጣም ያሳዝናል። እስኪ ስለ እሱ አጫውችን። አይዞሽ አይዞሽ ሰላም።
Considerate ነው በጣም ታሜ፣ በጣም ይገርመኛል ብታይና በፊትም ነው normally በፊትም ከእስሩም በፊት የሆነ ቀን ድንገት አበባ ምናምን ይዞ ወይ ቢሮ ቁጭ ብሎ አገኛለሁ ስገባ፣ ወይ ድንገት እቤት ይዞ ሲመጣ አገኘዋለሁ። አበባ በጣም ነው የምወደው እና ከልቡ ነው የሚያደርገውን ነገር የሚያደርገው። ይሄ ለምሳልና ለሰው ብሎ ምንም ነገር ነው የማያደርገው፣ የእውነቱን ነው። እና ያንን አበባ ጓደኛችን ዴቭ ዳዊት ተስፋዬ፣ እኔ ወደ ታሜ እየሄድኩኝ ነው መንገድ መኪና እየሄድን እያለ አብሮኝ ከኔ ጋር ያለው አንድ ወንድማችንም አለ። ከእሱ ጋር ቆይ ከሰው የምቀበለው ቃል አለኝ አለኝ እና መንገዳችን ቆይ እዚህ ቦታ ይጠብቀናል፣ በቃ ተቀብዬ ልለፍ አለኝ። አሁን በጣም የሚያስፈልግ ነው አለ። አዎ ተቀብዬ ማለፍ አለብኝ በኋላ አላገኘውም አለኝ። Alright መንገዳችን ላይ ነው። በቃ pick ሊያደርግ እንደሆነ ነው የገባኝ እና ሳየው ዴቭን ወይ ዴቭ ይኸውና እዚህ ጋር ይኸው ስለው ነው ዴቭ አበባውንም ይዞ የመጣው። እና ይሄ ምን እንግዲህ ብዙ ነገር ነው የሚለው ይሄ አይደለም።
በጣም በጣም።
ምን ያህል ወዳጅ፣ እንዴት አይነት አፍቃሪ ሰው እንደሆነ፣ እንዴት አይነት መልካም ሰው እንደሆነ ልነግርሽ አልችልም።
ሰው የማያውቀው ሌላ ነገር ታሜ he's an amazing cook። ማመን ነው ማትችይው። ሰው አሁን እሱን አያስብም። በጣም amazing፣ በጣም የሚገርሙ፣ እጅግ በጣም የሚገርሙ ባሎች አሉ ብለሽ ከምታወሪያቸው ሰዎች መሀል አንዱ እሱ ነው። በሚገርምሽ ሁኔታ ሰው ቁጡ፣ ሰው ኃይለኛ ሰው ነው የሚያስበው አይደለም፣ ይሰማል። ባሎች ብዙ ጊዜ አይሰሙም ተብለው ማለት ይወቀሳሉ እኮ ብዙ አይሰሙም። ስሙ ሚስቶቻችሁን ተብለው የጋብቻ አስተማሪዎች ምናምን ሲመክሩ ሁል ጊዜ ይሰማል። ታሜ ይሰማል፣ በደንብ ነው የሚሰማው። ይገርምሻል ብታይ በደንብ ይሰማል። የራሱንም ሀሳብ በደንብ ነው assert አድርጎ የሚነግርሽ እና he is my best friend። ድሮ ነው ትውውቃችን፣ ድሮ ነው፣ አዲስ ነገር ከመጀመሩ በፊት ጀምሮ ነው እኮ የምንተዋወቀው እና ያ ስለሆነ ገባሽ በደንብ ነው we are friends በጣም።
አንቺ ስለሱ ተናገርሽ እንጂ ስለ አንቺም ብዙ መነገር አለበት። ያንን ሁሉ ጊዜ ውጪ ሲኖር ምንድን ነበረ ታሳልፊበት የነበረው ስሜት? ከዛ ሲመለስ እንደገና እንገናኛለን ብለሽ አስበሽ ነበር ወይ? አንቺ ራሱ ብዙ ሊነገርለት የሚገባው ብዙ ነገር አለሽ እና እሱንም ጥቂት ብትይ ደስ ይለኛል።
በጣም እኮ it's very long story፣ በጣም it's very long story። እኔ በአጭሩ እሱን ብል ደስ የሚለኝ እግዚአብሔር ታምር ነው ያደረገው። በቃ like እኛ ይሆናል ብለን አላሰብንም ነበር፣ ጨርሰን ነበር። እንደ ሰው ታስቢያለሽ አይደለ? እንደ ሰው አይ ብለሽ እንትን የምትይው ነገር አለ። ግን እግዚአብሔር በራሱ ጊዜ አንዳንድ ጊዜ የምድርን ነገር ደግሞ ሲሰራ እግዚአብሔር ያንቺንም ኑሮ አብሮ የሚቀይርበት ሰዓት አለ። አይገርምም? እግዚአብሔር እንደሱ ነው ያደረገው እኔ ሲገባኝ። እና ይሄ አሁን ለውጥ ሲባል ለውጥ ሲመጣ እና ሁሉ ነገር ሲቀያየር መምጣት እንደሚችሉ ሲታሰብ ያ በጣም አስደንጋጭ ነበር እና ሁሉ ነገር በጣም በሚገርም ሁኔታ ነው የተቀያየረው እና ዝም ብለሽ ስታየው እግዚአብሔር በራሱ እንደሆነ ይሄንን ያደረገው ታያለሽ። ምናልባት እኔ ከዚህ ብየዋለሁ፣ ለታሜም ብየዋለሁ። እኔ ሄጄ ቢሆን ኖሮ፣ ቀድሜ ሄጄ እዛ ቢሆን ኖሮ ኑሯችን የጀመርነው ምናልባት ተመልሶ መምጣት ላይቻል ይችል ነበረ። You never know። አሁን እንደሱ ቢሆን ኖሮ ግን በቃ በእግዚአብሔር ጊዜ ነው የሆነው እና እኔ ሁሌ ይገርማለሁ።
በጣም የሚገርም፣ ከዛ ሁሉ ጊዜ በኋላ እንደገና አብራችሁ ሆናችሁ ትውውቃችሁ ከአዲስ ነገር ጋዜጣ በፊት የሚጀምር ሆኖ የሚገርም፣ እሱ ራሱ በጣም የሚገርም ታሪክ ነው እና እንደገና ተገናኝታችሁ ደስተኛ ህይወት መኖር ጀምራችሁ በመሀል ደግሞ ይሄ ተከሰተ እና የዛን ቀን አብራችሁ ነበራችሁ? ሲታሰር ምን ይመስል ነበር? ወይም ደግሞ እንዴት ነው የሰማሽው? እስኪ እሱን ደግሞ ንገሪኝ።
አይ ቤት ነው፣ ቤት ነበረ እና ያን ቀን ስራ የሚያናግራቸው ሰዎች የሚሄድበት ምናምኑን ፕላኖቹን እንደዚህ አውርተን ነበረ። እንደዚህ እንደዚህ ነው አለና ግን አልወጣም ነበረ። Late ሆኖ ነበረ፣ አርፍዶ ነበረ ቤት እና እዚሁ ከቤት ሳይወጣ ነው የመጡት ሰዎቹ እና በር ተንኳኳ። ሲገቡ ብዙ ሰው ነው የመጣው፣ ብዙ ነበሩ እና ከየት ነው የመጣችሁት አልናቸው። በጣም ነው የተቆጡት የነበረው ማለት ነው። እንዴት ጊዜውን ወቅቱን እያወቃችሁ እንዴት ከየት ነው የመጣችሁት ብላችሁ እንዴት ትጠይቃላችሁ ብለው ተቆጡ ሁሉ ማለት ነው። ስለዚህ ሲመጡ እዚሁ ቤት ስለነበረ ነበርኩኝ እኔም አብሬው። እሱ he was calm፣ በጣም ነው የሚገርመው፣ እንደተረጋጋ ነው። ምንም እንትን አላለም ነበረ። ምንድን ነው አላቸው። መጡ፣ በቃ ይፈልጉሃል ሰዎች አሉ። መኝታ ክፍል ነበር እሱ የነበረው። መጥተው ምንድን ነው ሲላቸው መታወቂያና ስልክህን ነው የምንፈልገው አሉ። መታወቂያ ሰጣቸው፣ ስልኩን ሰጣቸው። ከዛ ለጥያቄ ፈልገናል ብለው ወረቀት ላይ መዘገቡና በቃ ልብስ ቀያርና እንሄዳሉ። በቤት ልብስ በቱታ ምናምን ስለነበረ እንደሱ ነው የሆነው እና ቤት ነበርኩ እዚሁ አብረን ስለነበረ ለጥያቄ ነው የምንፈልገው፣ እዚህ ሶስተኛ ነው የምንሆነው፣ ሶስተኛ ፖሊስ ጣቢያ ነው የምንሆነው አሉ። በቃ እንደሱ ነው እና calm ነገር ነበረ ነገሩ የነበረው። እነሱም ስታያቸው እንደዛ ነበር።
ከዛ በኋላስ በመሀል የማይታወቅበት ጊዜ የት እንደነበረ ጊዜያቶች ነበሩ። ከዛ በኋላ ደግሞ እስካሁን ያለውን ሂደት እስኪ እንዴት አሳለፍሽው? የሱስ ሁኔታ እሱን ደግሞ እስኪ ንገሪን።
እነሱ የመጀመሪያዎቹ አንዱ ሳምንት እሱ እጅግ በጣም ከባድ ሳምንት ነበረ። እጅግ በጣም ማለት አለ ሶስተኛ ነው ብለውን ነው የሄድነው እንዳልኩሽ ሄድን ሶስተኛ እሱ ከወጣ ወዲህ ምግብ ነገር ያዝንና ወጣን ተከትለን ማለት ነው። ከዛ ትንሽ ደቂቃ ልዩነት ነው የነበረው። ከዚህ ከሄዱ በኋላ መጀመሪያ ልንሄድ ወደዛ ወደ ሶስተኛ ልንሄድ ብለን ወደ ቢሮችን ደርሰን አንዱኛው አብሮን ከኛ ጋር የሚሰራው ልጅ ቢሮ ስለነበረ እሱን በዛው pick አድርገን ለመሄድ ሄድን። በቢሮ በኩል ልናልፍ ስንሄድ already ይዘውት እነሱ ወደ ቢሮ ገብተዋል። ቢሮ እሱ ሲገባ ደረስን። ከዛ በኋላ ነው ወደ ፍተሻ ምናምን የሄዱት። ቢሮ ፈትሸው የሚወስዱትን እቃ በሙሉ ሰበሰቡ፣ ወሰዱ። እንዴን ሁለተኛ ዙር ወደ እንትን መጡ፣ ወደ ቤት ተመልሰው መጡ። ተመልሰን ቤት መተን እንደገና ቤትን ፈትሸው እንዳለ ምንም አልቀራቸውም። ፈትሸው የሚወስዷቸውን እቃዎች ይሄ laptop፣ iPad፣ ስልክ፣ flash፣ memory ምናምን በሙሉ እነዚህ hard disk ኦች፣ external hard disk ምናምን በሙሉ እነሱን ሰብስበው መዝግበው የባንክ ደብተር ምናምን ይዘው ሄዱ። ከዛ በኋላ ደግሞ ሶስተኛ ነን አሉ። ሄድን። ከዛኛ ሶስተኛ ሄደን ነው እንደሌለ የነገሩን። ረጅም ሰዓት እዛም ለመግባትም ክርክር ነበረ። የመርማሪውን ስም ንገሩን፣ ማን ጋ ነው መርማሪውን ነገሩን አሉ። እኛ ገሌ ነን ስላላሉ ሰዎቹ ሶስተኛ ነው ነበር ያሉን። ብቻ በብዙ ክርክር ገባን እና እኔም ብቻ አስገቡ። ስጠይቃቸው ደዋውለው ስልክ ደዋውለው ውስጥ የነበሩ ሰዎች ጥሩ ሰዎች ገጠሙኝ እና ኦሮሚያ ነው ያለው አሉ። ኦሮሚያ ፖሊስ ነው ሂጂ እዛ ጠይቂ ብለው እዚህ 6 ኪሎ ያለው head office ኡ ኦሮሚያ ፖሊስ ኮሚሽን እዛ ሄድን። ከዛ ደግሞ እዛም ስንሄድ የለም እዚህ እስረኛ ምንም የመጣ የለም አሉን። ገላን ወይ ቡራዩ ወይ ደግሞ ሱሉልታ ነው ወደዛ መስመር ጠያይቁ አሉን። በቃ ከዛ ተጀመረ ብቻ ፍለጋ እና እሱ አንዱ ሳምንት በጣም ከባድ ነበረ። በጣም እጅግ በጣም መታሰሩን ታውቂያለሽ። ፖሊስ ነው እንግዲህ መጥተው ይዘው ሲሄዱ ያይሻቸው ሰዎች ግማሾቹ ናቸው inform ያደረጉት፣ ሌሎቹ ሲቪል የለበሱ ሰዎች ናቸው። እሱም ራሱ ሌላ ችግር ነው። የእውነት ፖሊስን መሆናቸውን መጠራጠር ሁሉ ጀምረን ነበር። እውነት ለመናገር እነዚህ ሰዎች የምር የህግ ሰዎች ናቸው ወይ ሁሉ ብለን እንድናስብ ሁሉ አድርጎናል። የሆነ ሰዓት ላይ ግን ሶስተኛ የነበሩ ፖሊሶች እኛ ጋር አይደለም አረጋግጠው እኛ ጋር አይደለም ኦሮሚያ ነው ያለው ብለው አረጋግጠው እነሱ ስለነገሩ የእነሱን ቃል ይዘን ነው እንጂ እነዚህ ሰዎች ዩኒፎርም ዝም ብለው ለብሰው የህግ ሰዎች ያልሆኑ ሰዎች የሆኑ የሚል ጥርጣሬ ሁሉ እሱን ሁሉ እስክናስብ ደረስን በሰዓቱ እና በጣም ከባድ ነበር እሱ አንድ ሳምንት ብቻ እግዚአብሔር ይመስገን አለፈ። እሱም እና ገላን ፖሊስ ጣቢያ እንዳለ ተነገረን እና ሄድን። ከዛ እዛ አገኘሁት። እንግዲህ ያው ሌላ ጋር ነበረ ከዛ በፊት፣ ከዛ ወደዛ መምጣቱን የዛን ቀን ነው ገና እንደመጣ እኔ ነገሩኝ ማለት ነው።
በጣም ያሳዝናል።
ከባድ ነበረ።
ያ ይገባኛል። እንኳን ለቤተሰብ የት ነው ያለው የሚለው ነገር ሳይታወቅ የሚፈጥረው ስሜት። ከዛ በኋላስ የነበሩት የጥየቃ ሁኔታዎች እንደፈለግሽ ትገቢያለሽ ወይስ እንዴት ነው የምታገኙ? የጥየቃ ሰዓቱ ምን ይመስላል? እሱን ደግሞ እስኪ ንገሪን።
ጥየቃው ሰዓት ከዛ ወዲህ እኔ አልተቸገርኩም። ለኔ ማለት ነው። ማለት በቃ ለባለቤቱ ፈቅደናል ለቤተሰብ ተባለ። እኔ ለማየት አልተቸገርኩም። አሁን ትንሽ ሌላው ሰው ሌሎች ወዳጅ ዘመድ መጠየቅ እሱ የሚፈልገው ሰው ብዙ ነው በጣም እንግዲህ እንደምትገምችው እሱ ነው ትንሽ ቀስ ቀስ እያለ የተወሰነ የተወሰነ ሰው አብሮ እንዲሄድ የተወሰነ ሰዓት ትንሽ ለቀቅ ሲያደርጉ እንትኑን የተወሰነ ሰው መምጣት ጀምሮ ነበረ። ጥቂት የተወሰነ አጭር ጊዜ ወዳጆቻችንም ብዙ እየመጡ ማየት ችለው ነበረ። ግን በኋላ ካስታወስሽ አንድ picture የእሱ ፎቶ ተነስቶ ወጣ ሚዲያ ላይ፣ social media ው ላይ ወጣ። ፎቶ ሲነሳ እሱም አላየም። እዛ የነበሩትን ፖሊሶች ማንም ሰው ሳያይ ድንገት ተደብቆ የተነሳ ፎቶ ነው። የ reporting ኡ ምናምንም ሌላ ነገር ነው።
ቤተሰቦቹ እንደውም ከእውቅናችን ውጭ ነው፣ ከእሱም እውቅና ውጭ ነው ይነሳልን የሚል ጥያቄ አቅርባችሁ አይቼ ነበረ።
ከዛ በኋላ አዎ፣ ለምንድን ነው መሰለሽ ጠዋት ነው ገና፣ በጣም ጠዋት ነው ገና ተነስተው ግቢ ውስጥ ገና ወዲያ ወዲህ ለማለት ገና የተነሱበት ሰዓት ነው እና picture ኡ ምንድን ነው የሚመስለው መሰለሽ የሆነ በቃ ተሰብሮ በጣም ሞራሉ ተሰብሮ ደቆ ያለ ችግር ላይ የወደቀ ሰው አለ እንደሱ ጉስቁልና ነው የሚያሳየው picture ኡ። እና በጣም እሱ ማለት እሱ ታሜ ከነበረበት ነገር ጋር ምንም አይገናኝም። የፎቶ ማነሳስ ምናምን ካሜራ ነገር you understand ጋዜጠኛ ስለሆንሽ በደንብ ይገባሻል የሚዲያ ነገር። እና picture ኡ የተነሳበትን angle ነው normal proper ነው ከእነሱ ጋር እያወራ ነው። ደግሞ በጣም ጠዋት ነው፣ ንፋስ ነው፣ ተደራርቦ ነው ያለው እና picture ኡ ራሱ ይገርማል። ሌላ እንትን ነው የሚሰጠው image፣ የተጎሳቆለ ሰው እና ሞራሉ የተሰበረ ሰው image ነው። ከ reality ውጭ ነው በጣም። ሁለተኛ እንግዲህ ፖሊስ እስር ቤት እስረኛ ያለበት አካባቢ ፎቶ ምናምን እንግዲህ ክልክል ነው አይደለ? እሱ ነገር እሱ ከፈቃድ ውጭ የሆነ ነገር መሆኑ የሚገርምሽ ከዛ በኋላ ነገሮች ትንሽ ጠበቁ ማለት ነው። በጣም እነሱ ምናልባት እንግዲህ እሱ ይፈታ የሚለውን እንትን ግዛል በሚል ሀሳብ ነው ያደረጉት ይሆናል ብዬ አስባለሁ ስረዳ እንጂ ለክፋት ያደረጉታል ብዬ አላስብም። ስለ እስር የሚያውቅ ሰው እንደዚህ አይነት መንገድ እንደሱ ያደርጋል ብዬ አላምንም። እኔ ነገሩ ግን ተቃራኒ ነበር የሆነው። እዛ የነበረው ነገር በጣም ከባድ ነበር እና በጣም ጫና ነበር በሰዓቱ የነበሩት እዛ የነበሩት የፖሊስ አባላትም ላይ ጫና ነበር የተደረገባቸው። እሱንም እንዴት እንደዚህ በአንተ ምክንያት እንደዚህ ሆነ የሚባል ጫና ነበረ። ብቻ በጣም ጥሩ አልነበረም፣ ደስ አይልም። ከዛ ወዲህ ግን ሌላ ሰው ሌሎች ወዳጆቻችንም ሄደው ለመጠየቅ እንዲችሉ በቃ እሱን ፈቃድ እሱን አነሱ። አይሆንም በቃ ከአንቺ ውጭ መጀመሪያም ለአንቺም የፈቀድነው ሌላ ሰው ሊመጣ አንፈቅድም አሉ። በቃ ስለዚህ አዎ በቃ ፈቃደኛ አይደሉም።
ስለዚህ አሁን ሌላ ሰው ማየት አይችልም ማለት ነው።
ለሰከንድ አይቶት እንዴት ነህ ለማለት ያህል ነው እንጂ ከርቀት ለማውራት ለማነጋገር ምናምን ፈቃደኛ አይደሉም። ከዛ ውጭ ከዛ በኋላ ገባሽ እንትን አደረጉ። ትንሽ ጥሩ እየሆነ ነበረ ገባሽ። ሰዎች ወዳጆች ከኔ ጋር እየሄዱ አብረን እንደሱ organize እያደረግን እየሄዱ እያናገሩት እያሉ ጥሩ ነበር የነበረው። ከዛ ወዲህ ነገር ትንሽ እንትን አለ። ሌላ እኔ ማየት እችላለሁ። እኔ ጋር ምንም ምንም ቸገረው ነገር የለም። ግን ያው ታውቂያለሽ እስር ቤት ሆነሽ የተለያየ ሰው ብዙ ወዳጆች፣ ቤተሰብ፣ ጓደኛ እየመጣ ሲያገኝ የሚሰጠው እንትን አለ።
አዎ።
እንደሱ ቢሆን እኔ ደስ ይለኝ ነበረ። ሌላም ሰው መጥቶ ቢያገኘው። ለምን ብዙ በጣም ብዙ ወዳጆች በጣም ነው የሚጨነቁት። ብዙ ሰዎች ብታይ አንዳንዱ ሰው በቃ እንደዚህ በአይኑ ካላየው ስለማያምን ሳይነግሩኝ ተደብቀው ይሄዳሉ። ተከልክለናለች፣ ሰላም ተከልክሏል ትለናለች ብለው ተደብቀው ይሄዳሉ። ለደቂቃም ቢሆን አይተውት የዛችን ከዛ በላይ አይቻልም ሲሏቸው ይመለሳሉ። እና ብዙ ሰው እንደሚጨነቅ ስለምታውቂ እሱ ራሱ ያሳስብሻል። በጣም ደህና ነው ያለው።
እንደው የአስቸኳይ ጊዜ አዋጁ ሲነሳ ብዙዎቻችን ተስፋ አድርገን ነበር። አንቺም ያው ተስፋ እንደምታደርጊ ግልጽ ነውና ሳይሆን ቀርቶ አሁን ሌላ ክስ ሲመጣ ምን ተሰማሽ? የዛን ጊዜ የተነሳ ጊዜስ የነበረሽ ስሜት ምን ይመስል ነበር? የሱስ?
እኔ more I was more ቀጥ ያለውን መንገድ ነበር የጠበቅኩት እኔ፣ ምክንያቱም ያኔ ክሱ ሲዘጋ የመጀመሪያው ጊዜ በ21 ታህሳስ 21 ፍርድ ቤት የቀረበ ጊዜ ክሱ ቀጠሮ ተጨማሪ ቀጠሮ ፖሊስ ያለው ተጨማሪ ቀጠሮ አንፈልግም፣ ክሱ እሱ ጉዳይ ተጨማሪ ቀጠሮ አንፈልግም፣ ግን በአስቸኳይ ጊዜ አዋጅ እንዲታይልን ስለምንፈልግ ይሄ እንዲዘጋ ነው የምንፈልገው ብሎ ነበር የጠየቀው። ስለዚህ ፍርድ ቤቱ መዝገቡን ዘግቶ በአስቸኳይ ጊዜ አዋጅ ነው የሚታየው ተብሎ ነው ያለቀው ታሪኩ ማለት ነው። እሱ አለቀ። ወደ አስቸኳይ ጊዜ አዋጅ ተዘዋወረ ማለት ነው። ያ ማለት ምን ማለት ነው? በ normal በመደበኛ የፍርድ ሂደት ምንም ከሱ የምንጠይቀው ነገር የለም። በ state of emergency ነው የምንፈልገው ነው አይደል? እንግዲህ እኔ ሲገባኝ አሁን እሱ ሲያልቅ እንግዲህ state of emergency ሲሆን ፓርላማ አነሳሁኝ ሲል ገደቡ 6 ወር ነበር። አሁን ገደቡ ግን በቃ እንዲነሳ ተባለ። ሲነሳ መፈታት ነው ያለበት። እሱን ከማድረግ ይልቅ ግን አንድ ሰዓት almost ግማሽ ቀን ላይ ነው አዋጁ ታወጀ የነበረው የጸደቀው። ስለዚህ 48 ሰዓት ሊሆን ሲል almost አንድ ሰዓት ሲቀረው ነው ወደ ፍርድ ቤት ያቀረቡት እና እንደ አዲስ ነው ቀጠሮ የተጠየቀው እንደ አዲስ። ምን እኔ አሁን የህግ ባለሙያ አይደለሁም፣ ግን ከህግ ባለሙያዎች ከጠበቆቻችንም ሳናገራቸው ፍጹም ከእንትን ውጪ እንደሆነ ነው ያኔ በሰዓቱ ራሱ የነገሩኝ። እና ታዝኛለሽ በጣም እንደዚህ መስመር ይዞ የሚሄደውን ህግ በፓርላማ ደረጃ እንግዲህ ከፓርላማ በላይ ባለስልጣን የለም አይደለ? እኛ ሀገር እኔ ስረዳ ምክር ቤቱ የወሰነ ውሳኔ ነው ተግባራዊ የሚደረገው አይደል? እንግዲህ ሲገባኝ ህግ ሲጸድቅ ያ የጸደቀው ነው ተግባራዊ የሚደረገው። እንደዚህ አይነት እኔ በጣም እጅግ በጣም ለማመን ነው ያከበደኝ የነበረው።
ያው ያልተጠበቀ ነው የሆነው። ቢያንስ የዛን ቀን ከዛ ቀደምም ተብሎ ሲፈቱ እነ ስብሀት ነጋን ያህል የህወሓት ቁንጮች ሲፈቱ ተጠብቆ ነበር። ከዛም በኋላም የተለያዩ ሰዎች እንደዚሁ ያለ አግባብ ደግሞ የታሰሩትም ሲፈቱም ተጠብቆ ነበር። ደግሞ የመጨረሻ ላይ ከአስቸኳይ ጊዜ አዋጁ ጋር መነሳት ጋር በተያያዘ ደግሞ የበለጠ ተጠብቆ ነበር እና አልሆነም። ይገርማል። ያው ሌሎች ክሶች መጥተዋል። ግን የእሱ ያለበት የሞራል ሁኔታ ምን ይመስላል? እንዴት አየሽው?
እሱ በጣም ደህና ነው ያለው። በጣም አዋጁም ተነሳ ሲባል ምንም ነው ያልመሰለው። ፍርድ ቤትም እንትን ሲያቀርቡት ያለውን ነገር ነው ለፍርድ ቤት ጠበቃም የለም። እኛም ምሳ ይዘን የምንሄድበት ሰዓት ከዛ በፊት ነው። ፍርድ ቤት ተነስ እንሂድ ፍርድ ቤት ብሎ ነው ብድግ አድርገው ይዘውት የሄዱት። ጠዋት በአጋጣሚ ያን ቀን ቁርስ ይዞ የሄደ ወዳጃችን ነበረ። እሱ ይዘውት ሲገቡ ገባ ተከትሏቸው ሄደ። መግባት አትችልም ብለው እሱንም ከለከሉት። ዝግ ችሎት የሚባል አለ፣ እንደሱ አይደለም ግን ሊገባ ነበር፣ እሱም መግባት አትችልም አሉት። ስለዚህ ብቻውን ራሱ ነው የተከራከረው ማለት ነው። ታሜ ራሱ የተዘጋ መዝገብ ነው እኮ ይሄ ነገር እኮ ተዘግቷል፣ ወደ አስቸኳይ ጊዜ አዋጅ ነው እንትን የተባለው ነገር አሁን ነፃ ነው መውጣት የነበረብኝ ብሎ ራሱን ብቻ ራሱ ነው እንትን ብሎ ተከራክሮ የወጣው ያን ቀን። እሱ በጣም ደህና ነው። ምንም ልክ ከዛ በፊት ያሉት ቀኖች የነበረው ከዛም ወዲህ ያለው ራሱ ነው። ምንም በጣም ደህና ነው ያለው። በጣም እግዚአብሔር ይመስገን። ሌላ መጨመር የምፈልገው normally ታሜ በፊትም ማለት ነው ከእስር ቤትም ውጭ ሆኖ በጣም ከሰው ጋር አብሮ መብላት ይሄ ተግባቢ ነው የሚባለው አይደለ? በጣም ተግባቢ፣ ተጫዋች፣ ሰው የሚወድ በቃ የመግባባት አቅሙ communication skill ኡ ብታይ በጣም ጥሩ ነው እና እሱ እንዳለ አለ። በጣም ነው የሚገርምሽ ብታይ እና እዛ አሁን እስር ቤት ውስጥ ያደረግኩኝ ምናምን አይባልም አይደል? እውነት ለመናገር ብዙ ጊዜ ሰጠሁኝ ይሄን አረኩኝ ምናምን አይባልም። ግን እሱ አሁንም ያለቀቀው እዛም ሆኖ ብዙ ልጆች የሚመክራቸው counsel የሚያደርጋቸው ልጆች አሉ፣ mentor እያደረጋቸው ያሉ እድሜ ወጣት የሆኑ ልጆች አሉ አይደል? እስረኞች እነሱን ያማክራል። አንዳንዶቹ ልጆች ይኸውልሽ እሱ ሲፈታ ያሳየኛል። ይህን ልጅ ታዋቂው ገሌ ይባላል፣ ከኔ ቀድሞ ከተወጣ ስልክሽን እሰጠዋለሁ፣ ይደውልልሽና ስራ ትፈልጊና ታስቀጥሪዋለሽ። ለዚህ ልጅ ደግሞ የልብሳቸውን size ኣቸውን እየጠየቀ ሱሪ አምጪለት፣ እንትን አምጪለት፣ የለውም ልብስ እያለ ለስንት ሰው እንደሆነ የሚልከው ማመን ነው ማትችው እና በጣም በቃ እና ያው አደባባይ ይወጣብኛል እንጂ በቀድም ምለውም ነገር ነበረ ብዙ እና
በጎ አድራጎት።
በጎ አድራጎት ደጉ ሳምራዊ፣ ደጉ ሳምራዊ እኮ አስቸገረኝ እለዋለሁ። በጣም generous ነው፣ በጣም ቸር ነው ብታይ። እና አሁን ቱታ ምናምን አይደል እስር ቤት ላይ እንግዲህ የሚመቸው በቃ አሁን በሱ size እንግዲህ ወይ ረዘም ብለውም ሲያገኛቸውን አለቃ በቃ ይሄኛውን ሱሪ ለሰው ሰጥቼዋለሁ፣ ሌላ ሱሪ አምጡልኝ ይላል። ይሄኛውን ልብስ ለሰው ሰጥቼዋለሁ አምጡልኝ ሌላ ይልሻል። እና እንደሱ ነው ታሜ። አሁን እንደዚህ ይሄኛውም ታሜ ያለ አየሽ፣ ይሄኛው side እና ያነባል በጣም መጽሐፍ፣ በጣም ነው የሚያነበው መጽሐፍ። አንብቡ ይላል፣ ለሌሎቹም ይሰጣል መጽሐፍ። እንደዚህ አይነት መጽሐፍ ነበረኝ አምጪ፣ ገሌ ቢያነበው ጥሩ ነው፣ ገሌ ይህንን መጽሐፍ ይዘሽልኝ ነይ ይለኛል።
ወስድለታሉ፣ ይሰጣቸዋል። መጽሐፍ እንዲህ አይነት መጽሐፍ ገዝተሽልኝ ነይ፣ ቋንቋቸውን ማሻሻል አለባቸው ብሎ ያሰባቸው ልጆች dictionary እና ደብተር እንደዚህ ይዘሽላቸው ነይ እና እንትን የሚልሽ ነገር አያጣም። በቃ ነገሌ እንደዚህ አይነት ሰው አለ፣ እንደዚህ እንደዚህ የታመመ ሰው አለ፣ መታከሚያ ያስፈልገዋል። እሺ ትያለሽ። እና ተፈተው የወጡ ልጆች ደግሞ እንደሚታመሙ የሚያውቃቸውን ስልካቸውን ተቀብሏቸው ከሆነ ደውለሽ ጠይቂው፣ ተሻለ ሆይ በይው ገሌ ታሞ ነበረ ይልሻል። እና እንደሱ ነው። በጣም human side ኡን ይሄኛውን ቸር እንደሆነ ሰው እንዴት እንደሚወድ በጣም ሰው ይወዳሉ።
በውጭ እንኳን እኮ ለሚያይ ሰው እንደዚህ በቅርበት ለማያውቅ ራሱ በደንብ ከተከታተለው እኮ የሚገባ ነገር አለው። የሚያደርግበትን መንፈስ ስትመረምሪ የተለያዩ ስራዎቹ እንኳን ሲታይ በቃ ሀገር ብቻ እንደሆነች ሀሳቡ በሌላ በምንም motive እንዳልሆነ ሰዎች እንደሆኑ የሰዎች ጉዳይ እንደሆኑ ለምሳሌ ቡርቴን case አንስቶ ያለቀሰበትን ትዝ ይለኛል እና እሱን ፕሮግራም ራሱ እንደው ያየ ሰው ምን አይነት ልብ ነው ያለው እንደዚህ የሚለው ነገር የሚገባው ነገር አለና ልክ ነው። እንደዚህ ኃይለ ቃል ሲጠቀም አንዳንድ ቃላት ሲጠቀም እንደዚህ ቅድም ያልሽው አይነት ሰው ሳይሆን በቃ በጣም ሌላ አይነት ምስል የሚሰጠው ነገር አለ። ግን ደግሞ እንደዚህ አይነት ሰው ነው የሚለውን እንድናወራም የፈለግኩበት ሌሎቹ ነገሮች ብዙ ተብሏል እና እሱ ስለሆነ በጣም ቆንጆ ነው፣ መታወቅ አለበት። ይሄ ክፍል ነው ብዙ የማይወራውና
እውነትሽን ነው። አዎ
ጎበዝ አብሳይ መሆኑ ራሱ ገርሞኛል።
በጣም enjoy ነው የሚያደርገው። በጣም ነው የሚገርምሽ እኮ ብታይ በጣም። እና አንዳንድ ጊዜ አሁን ስራ ውለን ቀድሞኝ ከገባ ሁሉ አንዳንድ ጊዜ surprise ላድርግሽ ብዬ ነው ብሎ የሆነ ነገር ሰርቶ ይቆይሻል እና ያስደነግጥሻል። ማለት አንድ ጊዜ አንድ ወዳጃችን አብረው ሲመጡ ሱፐርማርኬት ላይ ገብተው አንዳንድ ዕቃ pick እዛም ሀገር መኖር I think ጥቅም አለው በጣም አይደለ?
አዎ ከተጠቀምሽበት አለው። በእርግጥ ግን ምንም ሳይለወጡ የሚኖሩም ሰዎች አሉ።
ነው እንዴ? እንደሱ ሄደው እቃ ሲገዙ ምን ሲሉ ከዛ ያ ጓደኛችን ቤት ሲመጣ እኔ ምን ይሻለኛል ያ ቃል የሚገዛውን ማለት ነው አለኝ። እንዴ ያ ቃል እንደ አብራችሁ የገዛችሁት እኔ እኮ confused ነው የሆንኩት አለ። Pick ሲያደርግ እቃውን የሚሳሳት እየመሰለኝ ዝም ብዬ አየዋለሁ እና ያ ቃል የሚያደርገውን እንጂ
ቅመማ ቅመም ምናምን ገዝቶ ነው።
እኔ ምን እንግዲህ እኔ አሁን አላስታውስም፣ ግን proper ለምግብ የሚሆኑ ነገሮች ነው እንግዲህ ተገዝተው የመጡት እና ለእኔ normal ነበር እሱና ልጁ በጣም አስደነገጠው፣ ግራ ገብቶታል። እኔ እኮ እቃ ግዛ ብለሽኝ ምንም ነው ሳልገዛ የምመጣው አለ ልጁና እንደሱ እዛም ሀገር የመኖሩ እንትን ግዴታ በራሴ መቆም ግዴታ ስላለ ይመስለኛል እንደሱ ነው እልሻለሁኝ።
እንደው ቤተሰቡስ ላይ አንቺ ላይ እናቱ ላይ የእስሩ ተጽዕኖ ምን ያው ሊያደርስ እንደሚችል ይገባኛል። በርታት ብላችሁ ሌላውንም ለማበርታት የምትሞክሩት ነገር ይሆናል እንጂ ይገባኛል እና በእስር እንዳለፈ ሰው ቤተሰቦች ያለፉበትን ነገር አውቃለሁን። እስኪ ግን ንገሪን እንደው ሌሎች ሰዎችም እንዲሰሙት እስኪ የተወሰነ ነገር ብትይን ደስ ይለኛል።
ቀላል አይደለም። ቀላል ነገር ነው ማለት አይደለም። ማለት አሁን ታሜ በበረታው መንፈሱ ቢሆንም ያለው እኔ እየሄድኩኝ ማየት እየቻልኩኝ ቢሆንም በየትኛውም level ስታየው ቀላልም ልክም አይደለም። ቀላል አይደለም። ለእኔ ቀላል አይደለም፣ ለእናቱ ቀላል አይደለም። ከባድ ነው በጣም እና ፍትህ እየተዛባብሽ እንደሆነ እያየሽው ነው። የእውነትም ጻድቅ ፈራጅና እውነተኛ ዳኛ እግዚአብሔር መሆኑን practically ነው ያየሁት በደንብ። ማለት እውነተኛ ዳኛ ጻድቅ ፈራጅ እግዚአብሔር ብቻ መሆኑን ግልጽ ሆኖ ነው የምታየው እንጂ መንገዶቹ ቀላል አይደሉም። ምንም መንገዱ ከዚህ አዲስ አበባ ውስጥ አይደለም ያለው፣ አንደኛ ከአዲስ አበባ ውጭ ነው። በየቀኑ ረጅም ነው drive አድርገን የምንሄደው። ኦሮሚያ ውስጥ ነው ያለው እንደምታውቂው። በብዙ level ዋጋ ትከፍያለሽ በጣም ግን
ይገባኛል።
ከዛ
አይዞሽ። አዎ እንግዲህ እስረኛው ብቻ አይደለም፣ ብዙ ጊዜ ይሄኛው ክፍል ይረሳል፣ ቤተሰቡ የሚከፍለው እንደው ሌላው ቢቀር አሁን ያልሽው ሩቅ ቦታ ነው ያለው፣ ከአዲስ አበባ ውጭ ነው። እዛ ድረስ መሄድ የሚወስደው ጊዜ የአንቺ ስራ የአንቺ ህይወት ጭምር ነው ቀጥ የሚለው የእሱ ብቻ ሳይሆን፣ ከዛስ በኋላ ደግሞ ለእሱ ስንቅ ማመላለሱ እንደዚህ መስራት ያስፈልጋል። ገቢን ነው affect የሚያደርገው። ብዙ ብዙ ተያያዥ ተግተልትለው የሚመጡ ብዙ አሉታዊ ነገሮች አሉት እና በዛ ላይ እንደው የስሜቱን ጉዳይ በስሜት የመጎዳቱን ጉዳይ ምናምን እንኳን እንደው ስንተወውና ብዙ ነገሮች አሉ። ያሳዝናል በጣም። እንደው በመጨረሻ ብዙ ልንል እንችላለን፣ ግን በአንቺ በኩል ለሚመለከታቸውም አካላት ሆነ ለፍትህ አካላት ለሌሎችም አጠቃላይ መጨመር የምትፈልጊው ነገር ካለ መድረኩ ክፍት ነው።
እንደዚህ አይነት የተዛባ ነገር በተለይ ፍትህ ነገር አለማግኘት ማለት ነው። ማለት በህግ ፊት እንግዲህ ሁሉም ሰው እኩል ነው ይባላል ስሰማ፣ አይደል? ህግ ነው ደግሞ እኔ አገርን፣ ሰውን፣ የሰውን ልጅ ቀጥ አድርጎ የሚያስተዳድረው ህግ ነው ብዬ ነው ማምነው አይደለ?
መሆን ያለበት እሱ ነበር።
የሚወጣ አዎ፣ እሱ ሳይሆን ሲቀር ፊት አይንሽ እያየ አገር የሚተዳደርበት ህግ እንደዚህ ተዛብቶ ስታይ የሚፈጥረው ስሜት ልክ አይደለም። አሁን የታሜ እስር እሱ ጋር የሚፈጥረው ነገር፣ እኛ ቤተሰብ ጋር የሚፈጥረው፣ ወዳጆች፣ የቅርብ ወዳጆች ዙሪያችን ያለው ሌላው አገሩን የሚወደው ሰው፣ አገሩን በጣም የሚወደው ሰው፣ ለአገሬ ልድከም ለአገሬ ልስራ ብሎ ወደ አገሩ ተመልሶ የመጡት ሰዎች ላይ፣ ከዚህ በኋላ የሚመለስም ፕላን ያላቸው ሰዎች ላይ፣ ታውቂያለሽ አንቺ ውጭ ዓለም ላይ ሆኖ አገሬ ገብቼ በሰራው የሚለው ሰው ያለውን ነገር በደንብ አንቺ understand ታደርጊዋለሽ። አገሬ ገብቼ ለአገሬ አንድ ነገር ባደረግኩኝ እያሉ የሚመኙ ብዙ ሰዎች አሉ። አይኖሯል። እነዚህ ሁሉ ሰዎች ላይ ይሄ ነገር የሚፈጥረው ነገር ቀላል አይደለም፣ ቀላል አይደለም። ዝም ብለሽ ታሜ ስለታሰረ free ታምራት ነገራ የሚለው campaign አለ። ብዙ ነገር ነው አብሮ በጣም ብዙ ሰዎች የሚገርሙ ነገሮች ሲጽፉ ያለው እና በጣም እግዚአብሔር ያክብርልኝ ማለት ፈልጋለሁ በዚህ አጋጣሚ። እነሱ በጣም ብዙ ሰው የተሰማውን ነገር እንዴት አድርጎ articulate አድርጎ እንደሚያስቀምጠው ታያለሽ። Effect ኡ ቀላል አይደለም ይሄ የታምራት እስር ማለት። ምክንያቱም አገርን ማለት ኢትዮጵያን ማለት ዋጋ እንደዚህ ያስከፍላል የሚለው ይሄን ጥያቄ መጠየቅ የሰው አእምሮ ላይ መጣው ተጽዕኖ ቀላል ነገር አይደለም። እኔ ስረዳ ማለት ነው። ለምን በጣም ብዙ ሰው ሰማለሁ፣ ብዙ ሰው ያለው አሁን እንደ ቀላል ነገር የታምራት እስር ነው ይሄ just አንድ ጋዜጠኛ ነው የታሰረው ምንም ማለት አይደለም ብቻ ለማለት ይከብዳል። እንደ እኔ ስረዳ ሁኔታውን ሳይ ማለት ነው። አንዳንድ ጊዜ እንደ outsider ሆኜ ላየው እፈልጋለሁ ራሱ ያለውን effect ማለት ነው። እና ይሄ ነገር የሚያመጣው ነገር ልክ አይደለም። እኔ ስረዳ እንግዲህ ፍትህ እንደሚዛባብሽ ስታስቢ፣ ፍትህን እንደማታገኝ፣ ህግ አለ፣ ህግ ይወጣል፣ ህግ ይጸድቃል። ግን በሱ በአግባቡ አልስተናገድም ብሎ ማሰብ ከባድ ነው በጣም። እሱ ሌላ ሀገር የኖረ ሰው justice ስርዓቱ ላይ ሊበደልም ላይበደልም ይችላል። ፍትህ ቢዛባበት ሰው ሌላ ሀገር ሄዶ ችግር የለም የሰው ሀገር ነው የመጣሁት ሀገሬ ቢሆን እንደዚህ አልሆንም ነው የሚለው እኮ ሰው አይደለም። ተወልደሽ ባደግሽበት ሀገር እንደዚህ አይነት ነገር ሲሆን የሚሰጥሽ ትርጉሙ ሌላ ነው። አየሽ፣ ለሌላውም ሰው የሚሰጠው፣ ለወላጆችሽ የሚሰጠው ትርጉም፣ ለታናናሾችሽ የሚሰጠው ትርጉም ሌላ ነው። እሱ እኔ እሱ ነው ማለት የምፈልገው።
በጣም
ብዙ ነገር ማለት ነው ብዬ ነው ማምነው። ይሄ ብዙ ነገር ነው ብዬ ነው ማምነው። በተረፈ በዚህ አሁን ታሜ እንዲፈታ campaign ባለው free ታምራት ነገራ በሚለው በዚህ campaign ላይ በጣም ብዙ ሰዎች ናቸው involve የሚያደርጉት። አንዳንድ ሰዎች በአደባባይ ወጥተው እየተጋፈጡ ያሉ ሰዎች አሉ። ሌሎች ደግሞ ከጀርባ ሆነው በጣም ብዙ ስራ እየሰሩ ያሉ ሰዎች፣ ብዙ ሰዎችን፣ ትልልቅ ባለስልጣኖችን፣ የሚመለከታቸውን ሰዎች የሚያናግሩ ሰዎች አሉ። ታሜ ያኔ ባልተገኘበት በዛ በአንድ ሳምንት ውስጥ ከኛ እኩል ከኛ ባልተናነሰ ጭንቀት መተኛትም መቆምም መቀመጥም ሳይችሉ በጣም ከባድ ነገር ውስጥ የነበሩ ወዳጆቻችን አሉ በዙሪያቸው። ሁሉንም በእውነት እግዚአብሔር ያስባችሁ፣ እግዚአብሔር በመልካም ያስባችሁ፣ እግዚአብሔር አጠገባችሁ ይቁም ማለት ነው የምፈልገው። እግዚአብሔር አብሯችሁ ይሁን ነው ማለት የምፈልገው። It's good ሰው አብሮሽ እንደቆመ ማየት አይደል በዚህ አይነት ሰዓት ላይ። እና አሁንም አሉ ብዙ ሰዎች፣ ብዙዎች አብረናቸዋለን እያሉ የሚጽፉ ከኢትዮጵያ ውጭ ከብዙ ሀገር ኢትዮጵያ ውስጥ እና እግዚአብሔር ያክብርልኝ ነው ማለት የምፈልገው። አሁንም አላለቀም የታሜ ነገር እንደምታየው ነው። እንግዲህ የሚቀጥለውን መንገድ እግዚአብሔር ነው የሚያውቀው። አሁንም ከዚህም በኋላ ያለውን አልተፈታም ታሜ፣ አሁንም እንዳትተው እንዳትረሱ ነው ማለት የምፈልገው።
እሺ፣ በጣም በጣም ነው የማመሰግነው ሰላም። እግዚአብሔር ደግሞ መልካሙን ያሰማን። እንግዲህ
አሜን አሜን። Thank you በጣም አንቺንም መጀመሪያም ጀምሮ ፕሮግራሞች እያዘጋጀሽ እንደሆነ አውቃለሁ። ወዳጆቻችንንም እያቀረብሽ እየጠየቅሽ እንደሆነ እግዚአብሔር ያክብርልኝ።
አሜን።
አመሰግናለሁ በጣም።
አሜን። ሰላም ሁኚ።
አሜን አሜን አሜን።
አድማጭ ተመልካቾቻችን፣ ከጋዜጠኛ ታምራት ነገራ ባለቤት ወይዘሮ ሰላም በላይ ጋር የነበረኝ ቆይታ ይህንን ይመስል ነበር። ሰላም ሁኑ።
ምንጊዜም ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጸ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ